የአንድ ሀገር ምጣኔ ሀብት ጠንካራነትን ማየት ከፈለግን trade balance ኡን ወይንም የንግድ ልዩነቱን መመልከት አንደኛው አመላካች ነው። ይህም ማለት ምንድን ነው? እስቲ አንድ ሀገር በተለያዩ ምርቶች ላይ ማምረት ትችላለች፣ ግን አንዳንድ ደግሞ ማታመርታቸው ምርቶች ይኖራሉ። ይሄን ነገር ለማድረግ ምንድን ነው ወደ ገቢ ንግድ ወይም import ላይ፣ ወጪ ንግድ ደግሞ ኤክስፖርትን ላይ መመልከት ይኖርብናል። ኢትዮጵያ አብዛኛውን የምትፈልጋቸውን ምርቶች ቀን ተቀን እንቅስቃሴዎች ላይ የምንጠቀማቸውን፣ ከምንም በላይ ደግሞ ለመንቀሳቀሻና ለተለያዩ ኃይል ምንጮች የሚሆነው ነዳጅን በትልቅ የ foreign currency ወይም የውጭ ምንዛሪ መጠን እናስገባለን። ይኸው በተቃራኒው ደግሞ ቡናን፣ ሰሊጥን፣ ጫትን መጥቀስ እንችላለን። እነዚህን ደግሞ ለወጪ ንግድ በማቅረብ ለገቢ ንግዳችን የሚያስፈልገውን የውጭ ምንዛሪ መጠን ለማቻቻል ወይንም ለማመጣጠን በየዓመቱ ይሞከራል። ይህንን ታዲያ ትልቅ ክፍተት የሚፈጥረው ወይም trade balance ላይ negative ሲሆን ወይንም የአንድ ሀገር የንግድ ሚዛን negative በሚሆንበት ወቅት ምንድነው? Import የምናደርገው መጠን ኤክስፖርት ከምናደርገው መጠን በላይ ሲሆን ነው። ታዲያ አንድ ሀገር በዚህ ሁኔታ ከቀጠለች አብዛኛውን ጊዜ የአንድ ሀገር የገንዘብ የመግዛት አቅም ከዶላር ጋር በተነጻጻሪነት ስለሚታይ ክፍተቶችን በመፍጠር የአንድ ሀገር ምጣኔ ሀብት ደካማ እንዲሆን ወይንም ለማደግ ትንሽ አስቸጋሪ ሁኔታን ይፈጥራል። ታዲያ አሁን የምገኘው የኛ ለኛ የሚል የሀገር ውስጥ ምርቶችን የሚያስተዋውቅ ባዛር ላይ ነው። ይህም ባዛር እንደ ይህንን መነሻ አደረግኩና የ import ና export ንግድን ያነሳሁት ሁሉም እዚህ ውስጥ የምታያቸው በሙሉ እኔም ያረኩት ዛሬ #ሽቀላ ነው ልክ ያለው አይደለ? ዛሬ ይህንን የሚያረኩትን የሀገር ውስጥ ምርት የሚሸጡባቸው የተለያዩ የማህበረሰብ አካላት ግብይት የሚፈጽሙበት ባዛር ላይ ነው። እስቲ ትንሽ ባዛሩን ዞር ዞር ብዬ ከማየቴ በፊት ስለ የኢትዮጵያ manufacturing sector እንዴት ያድጋል፣ ማደግስ አለበት፣ ምን አይነት ቁጥሮችስ ናቸው አመላካች የሚለውን እንመለከትና እንመለሳለን። የኢትዮጵያ ምጣኔ ሀብት ስንመለከት 85% ግብርና ላይ መሰረት ያደረገ ምጣኔ ሀብት ነው። በርካታም ደግሞ የኢትዮጵያ ማህበረሰብ የሚገኘው ገጠሪቷ ኢትዮጵያ ላይ ነው። ከዛም ደግሞ በመቀጠል semi urban የምንላቸው ወይንም ግማሽ ከተማ የሆኑ ሰዎች የሆኑ ከተሞችን ሲሆን ከዛ በኋላ ደግሞ እንደ አዲስ አበባ እና ድሬዳዋና አይነት ደግሞ ትልልቅ ከተሞችን እናገኛለን። ታዲያ የአንድ ሀገር ምጣኔ ሀብት trade balance ቅድም መነሻ ላይ እንዳነሳሁት የግብይት ወይንም የገበያ የንግድ ሚዛን አሉታዊ ወይንም positive እንዲሆን ምንድን ነው መደረግ ያለበት ቢባል እኛ ኤክስፖርት የምናደርጋቸው ወይም ለወጪ ንግድ የምናቀርባቸው የግብርና ምርቶች ብቻ ይሄን ነገር ሊያደርጉ አይችሉም። ታዲያ ምንድን ነው ማድረግ ያለብን? በሁለት መንገድ ማየት እንችላለን። አንደኛ manufacturing sector ኣችንን ወይንም የማምረት ዘርፋችንን ስናሳድግ ሁለት ጥቅም አለው። አንደኛ የማምረት ዘርፍ ሲያድግ ለወጪ ንግድ ወይም ለገቢ ንግድ የምናመጣውን ወይም የምናወጣውን የውጭ ምንዛሪ መጠን በጣም ይቀንሳል። ከዛም ደግሞ እኛ manufacture አድርገን ወይንም አምርተን በጥሩ ደረጃ ላይ ካለ ለሀገር ውስጥ ብቻ ሳይሆን ለወጪ ንግድ በማቅረብ የምናገኘውንም ዶላር መጨመር እንችላለን ማለት ነው። አሁን ግን ባለው ሁኔታ ስንመለከት የ manufacturing ዘርፋችን ለ GDP ወይንም ለጠቅላላ የሀገር ውስጥ ምርት እንኳን contribute የሚያደርገው minimal በሆነ በ4.8 4.7 አካባቢ በመቶ ነው። በአጠቃላይ ደግሞ የስራ እድል እንኳን ፈጠራን ብንመለከት ከ5 እስከ 6 የሚሆኑ የተለያዩ ቁጥሮች ቢኖሩም ከ5 እስከ 6% ብቻ ላይ ነው የስራ እድል ፈጠራ ላይም ያለው። Manufacturing ወይም የማምረት ዘርፍን ግን ብናሳድግ ወይንም እንደዚህ አይነት ነገሮችን አንቀሳቅሰን የተለያዩ የግብር incentive ኦችን ማየት፣ የተለያዩ አይነት conducive የሆነ ወይንም ምቹ የሆነ የኢንቨስትመንት environment ን ብንፈጥር የማምረት ዘርፋችን ያድጋል። ካደገ ደግሞ እነዛ ሁለት ጎንዮሽ ያላቸውን ጥቅም ያስከትላል ማለት ነው። ዛሬ ቅድም እንደጠቀስኩት እንግዲህ የኛ ለእኛ የሚል locally produced ወይንም ሀገር ውስጥ የተመረቱ ምርቶችን በተለያየ ዘርፍ ላይ ያሉ ፈርኒቸርን ማየት እንችላለን፣ አልባሳትን፣ የቆዳ ምርቶችን፣ በርካታ የሆኑ ዘርፎችን የሀገር ውስጥ ምርቶችን የሚያሳይ ባዛር ነው የሚገኘው። እንግዲህ የባዛሩን አዘጋጆች በኋላ አወራለሁ ወይንም እወያያለሁ። ሆኖም ግን አሁን እስቲ ዞር ዞር ብዬ ቴክስታይል ላይ፣ የ leather ላይ፣ ፈርኒቸር ላይ ያሉ አቅራቢዎችን ወይንም አምራቾችን አወራለሁ። ለረጅም ዓመታት እንግዲህ #ሽቀላን ስሰራ በ #ሽቀላ ቲሸርት ነው የምታወቀው። ዛሬ ግን ለየት ባለ መንገድ የሀገር ጥበብ የሚታይበት ዘመናዊ ዲዛይንን ደግሞ ያሳየ ልብስ ለብሼ ነው የምገኘው። ይህንንም ልብስ እንግዲህ ከ BMF ወይም ማርስ ዲዛይን ነው የለበስኩት።
እዚህ የእኛ ለእኛ ባዛር ላይ ኤክስፖውን ከተቀላቀሉ ወይንም ምርታቸውን ከሚሸጡ መካከል አንደኛው ድርጅት ነው። ሰላም ጤና ይስጥልኝ።
አብሮ ይስጥልን።
መጀመሪያ ስምና ስራ።
ዲዛይነር ማርስ አለምሲን፣ ያው brand ኤ ደግሞ ማርስ ዲዛይን ነው።
እሺ፣ ማርስ ዲዛይን።
ማምረቻዬ BMF ባህላዊና ዘመናዊ አልባሳት PLC ነው።
በጣም አሪፍ። ይህንን ልብስ በጣም ወድጄዋለሁ። አመሰግናለሁ።
Thank you so much፣ እናመሰግናለን።
እሺ፣ እስቲ ይሄንን ነገር አሁን የኢትዮጵያ አልባሳት አብዛኛውን ጊዜ የሚነሳባቸው ጥያቄዎች አሉ። ለቀን ተቀን ለልብስ አመቺ አይደሉም አብዛኛውን ጊዜ። ከቅርብ ጊዜ ወዲህ ግን ዘመናዊ ዲዛይኖች እየመጡ ሲመጡ እንደዚህ አይነት በጣም ውብ የሆኑ ነገሮች እየታዩበት ነው። እስቲ design wise በምን መልኩ ነው እናንተስ የምትሰሩት?
ያው ዲዛይኑን የምንሰራው ሁሉንም ያማከለ ነው።
እሺ፣
እንደሚፈልገው እንደ ፍላጎቱ ነው የምናቀርበው። ለሁሉ ነገሮች የሚሆኑን አለ። እኛ ጋር የመጣ ያው አጥቶ አይወጣም።
በጣም አሪፍ። እስቲ ምርት የማምረት ዘርፍ እንግዲህ ሲያድግ ለእኛም ሀገር ጥሩ ነው፣ በሁለቱም ጎኖች ይጠቅመናል። የእናንተ ምርት አካሄድ ምን ይመስላል? ገበያውስ እንዴት ነው?
በ15,000 ብር ነው የጀመርኩት። ያው ቀድሞ የኪራይ ነው ማንኛውም ሰው የሚጀምረው፣ ግን በ15,000 ብር ነው የጀመርኩት።
አዎ፣
እያልኩኝ እያልኩኝ ነው እዚህ ደረጃ ላይ ያደረስነው። ያው መንግስትም ደግሞ በሰጠኝ shed ማሽኖችንም ሸማኔዎቹንም ይዘን ቀስ እያልን እየተራመድን እየተራመድን ወደ 80 ማሽን አሁን አስመጥተን አስገጥመናል።
Nice።
ከልማት ባንክ ሸማኔዎች ወደ 15 ሸማኔ አሉኝ። ሰራተኞችም እንደዛው ከፍ ያሉ ናቸው።
በጣም
ከጥጥ ጀምሮ ማርስ ዲዛይን ወይ BMF የሚታወቅበት ከጥጥ ጀምሮ ተፈትሎ እዛው ተዳውሮ ሁሉ ነገር process ኡ አልቆ የሚወጣበት ቤት የኔ ቤት ነው።
እዛው በጣም አሪፍ
ከመጀመሪያው እስከ መጨረሻው። በአሁኑ ሰዓት ያው ወደ ኢንቨስትመንት ተሸጋግረናል። ወደ ኢንቨስትመንት ተሸጋግረን ደግሞ ካፒታላችን ከ12 ሚሊዮን በላይ ሆኖልናል።
አሪፍ። በጣም ጥሩ። እንኳን ደስ አላችሁ።
እንኳን ደስ አለን።
ደስ ይላል። ከ15 ሺህ 12 ሚሊዮን ብር መምጣት ማለት በጣም ትልቅ leap ነው።
አዎ፣
ይህን ያህል ለማድረግ ምን ያህል ጊዜ ፈጀ?
ያው የፈጀው በዚህ ሙያ ላይ በአጠቃላይ የራሴን ሳልከፍት ጀምሮ ያለው በዚህ ሙያ ላይ ያለኝ ወደ 23 ዓመት ነው።
23።
ከ23 ዓመት ጀምሮ ነው የዚህን እውቀት ባለቤት ያረገኝ ፈጣሪ።
Nice።
ከዛ በኋላ ደግሞ ሼዱ ከተሰጠኝ አንድ 6 ዓመት።
በጣም አሪፍ። እስቲ እንደዚህ አይነት አሁን የእኛን ምርት ለእኛ አይነት ባዛሮች ሲዘጋጁ ጥቅሙ ምንድን ነው?
በጣም ቆንጆ ነው፣ ጥሩ ነው። አንደኛ ነገር የእኛም በለበሰ ቁጥር income ኡም ይበዛል፣ ተውፊቱም ይበዛል፣ ብዙ ነገሮች እንትን አላቸው።
በጣም
ሁለተኛ ነገር ደግሞ የእኛ ምርት ለእኛ የምትለዋ ምንድናት? ማንም ሰው ባህሉን እንዲያውቅ ያደርገዋል። ግንዛቤ ራሱ የሌለው እንዲያውቅኝ አሁን እዚህ ሲመጡ ይሄ ፈትል ነው፣ ይሄ ደግሞ ወልደየስ ነው ስንላቸው ምን አይነት ነው እያሉ እየሄዱ ነው። ግንዛቤውንም የሚያገኙበት ነው።
የሚያዝ ነገር ነው።
እናንተን ከመሰሉትም ደግሞ ጥሩ እንትኖችን የእኛን promote የምታደርጉልንን ቤት ውስጥ ተቀምጠን ማንም ያላወቀንን ደግሞ እንድንወጣና እንድንታይ እንድታደርጉን እናንተንም ያገናኘናል።
እግዚአብሔር ያክብርልኝ። ስራችሁ
የእኛን ምርት ለእኛ የአምራች ባዛር በጣም ጥሩ ነው።
ጥሩ ነው። በጣም እናመሰግናለን። እንግዲህ መልካም የግብይት ዘመን። የእኛም ምርት ለእኛ ባዛር ላይ ያምራል። Thank you በጣም።
Thank you so much.
ኢትዮጵያ ከፍተኛ መጠን የውጭ ምንዛሪ ከምታወጣባቸው ምርቶች ወይንም አገልግሎቶች መካከል አንደኛው የንጽህና መጠበቂያ ምርቶች ላይ ነው። አሁን ዛሬ የምገኘው የእኛ ለእኛ የባዛር ላይ ሲሆን ከዚህ ውስጥም ዞር ዞር እያልኩ እያየው በተለያዩ አነስተኛና መካከለኛ ኢንተርፕራይዞች ተቋቁመው የተለያዩ ምርቶችን የሚያመርቱ ድርጅቶችን እያየው ነው። አሁን የምገኘው እንግዲህ Social Soap Detergent የ plastic factory booth ውስጥ ነው። መጀመሪያ ስምሽን?
እሺ፣ ወይንሸት እባላለሁ።
ወይንሸት።
Yeah።
እስቲ ከስራ ልምድ እንነሳና ያለሽን ተሞክሮ እንድታጋሪ፣ ምን ያህል ጊዜ ሆነሽ እንዲህ ሶሻል የ soap ና detergent sector ላይ?
Social soap እና detergent ማምረት ከጀመረ ከ9-10 ዓመት አካባቢ እየሆነው ነው።
አሪፍ። እሺ፣
ስንጀምር በትንሽ ነበር የጀመርነው። በአነስተኛና ጥቃቅን የጀመርነው ደግሞ በትንሽ ማሽን፣ በአንድ ማሽን ነው የጀመርነው።
አሪፍ። አሁን እንግዲህ እንደምናየው በጣም ልዩ የሆኑ variety ወይም በጣም የተለያዩ ምርቶችን ይዛችሁ ነው የምመጡት። እስቲ እኛም ሀገር ላይ እንግዲህ የሚገቡ አብዛኛውን ምርቶች አሉ። ያው ስም brand አንጠቅስም፣ ግን የተለያዩ ምርቶች አሉ። ሰው prefer የሚያደርገውም ደግሞ ገበያ ላይ አይ ይህንን ስጠኝ፣ ይህንን ስጠኝ ይላል። እስቲ በእናንተ በኩል የገበያ ሁኔታ እንዴት ነው?
የገበያ ሁኔታ ጥሩ ነው፣ ግን እንዳልከው ሰው የሚፈልገው aware መደረግ ነው። ስለ ምርቱ ማወቅ ይፈልጋል፣ መሞከር ይፈልጋል። ከሞከረ በኋላ ግን ምንም ችግር የለም። ስለዚህ በእኛ ምርት ላይ ማለት በንጽህና መጠበቂያዎች ላይ የሀገር ውስጥ የውጭ ብለን ብዙ ልዩነት አናይም፣ አናገኝም። ብዙ ልዩነት ቢታይ የሀገር ውስጥ ምርትና የውጭ ምርት ቢታይ በእኛ ዘርፍ ውስጥ ብዙ ልዩነት አላገኝም። Packaging ኦቻችን እንደምታየው ያምራሉ።
አዎ
ሳሙናው ጥሩ ሳሙና ነው። ስለዚህ ይጠይቁናል። ሀገር ውስጥ ነው እርግጠኞች ናቸው ምናምን ይሉናል። ግን የኛ promote የማድረግ የማስተዋወቅ የሀገሩን ምርት እንዲጠቀም የሀገሬውን ሕዝብ መጋበዝ ይቀራል እንጂ በምርት ብዙ ልዩነት አይታይም።
አዎ ልዩነት አይኖርም። እስቲ እናንተ ምን ምንድን ነው ምርቶች? እንግዲህ ቅድም ሰፋ ያለ ነው ብያለሁ።
ያ
በምርትሽንም በዚሁ እንድታስተዋውቂ ምን ምን ምርቶች ነው ያላችሁ?
ፈሳሽ አለን፣ ደረቅ አለን። የፕላስቲክ እነዚህ የምታያቸው ጀሪካኖች እኛ እናመርታለን።
አሪፍ።
ለሌሎች ሳሙና አምራቾች ደግሞ ጀሪካኖችን እናመርታለን።
እሺ፣
እነዚህ የምታያቸው ለእኛ የምንጠቀምባቸው ናቸው። ግን ከፈሳሽ የልብስ ሳሙና፣ የእቃ፣ የሴራሚክ softener ን ጨምሮ አሁን በአብዛኛው softener ከውጭ ነበር የሚመጣው።
አሪፍ።
ከደረቅ ሳሙና እንደምታያቸው እነዚህ የልብስ ሳሙና ናቸው። በተለያየ መጠን ነው የልብስ ሳሙና ከ180 ግራም እስከ 250 ግራም ድረስ።
እስቲ እሺ፣ ስለ ስራ ደግሞ እናውራና የማምረት ሂደቱ እንዴት ነው? ምን አይነት ችግሮች ያጋጥሟችኋል? ያሉትስ ክፍተቶች ለምን ከመንግስትም አካል ድጋፍ እንዲደረግ ባሉትም ደግሞ አካባቢዎች ላይ ትንሽ ያሉ ክፍተቶች ካሉ ምን ምን ችግሮች አሉ የምርት ሂደት ላይ?
እንግዲህ የምርት ሂደት ሳሙና እንደ ሳሙና ሲባል ቀላል ይመስላል እንጂ
አዎ።
በማምረት ሂደት ላይ የሚፈልገው ገንዘብ እጅግ በጣም ከፍተኛ ነው። የሚፈልገው ቦታ ከፍተኛ ነው። የሰው ኃይል የተማረ ያልተማረ በጣም ብዙ ይፈልጋል። ስለዚህ አንዳንድ የሰው ኃይል እጥረት አለ፣ ከፍተኛ የተማረም ያልተማረም የሰው ኃይል እጥረት አለ። ሁለተኛ ነገር እኛ ደግሞ እንደኛ የቦታ ችግር አለብን። ተከራይተን ነው የምናመርተው። ማሽኖቻችን properly አልተተከሉም።
እሺ፣ በጣም አመሰግናለሁ ወይንሸት ለጊዜሽ።
እኔም አመሰግናለሁ።
መልካም የግብይት ጊዜ እመኛለሁ።
መልካም እግዜር ይስጥልኝ።
Thank you። የቤት እቃዎችን ስናስብ ፈርኒቸር ለመግዛት አብዛኛውን ጊዜ ከውጭ ነው ወይ የመጣው፣ ከየት ሀገር ነው የመጣው ብለን እናስባለን። ሆኖም ግን እኛ ሀገር ላይ ደግሞ የሚሰሩ እንዲህ በዋንዛ እንጨት ላይ ተሰርተው ጠንካራ የሆኑ መልክም በመልክም aesthetically ም ደግሞ የሚያምሩ ከየትኛውም ዲዛይን ጋር ሊሄዱ የሚችሉ ደግሞ የቤት እና የቢሮ እቃዎችም እኛ ሀገር ላይ መሰራት ጀምረዋል። እንግዲህ ይህንን ከሚያመርቱ አንድ ድርጅት ጋር ነው የምገኘው። ሰላም፣ መጀመሪያ ራሳችሁን አስተዋውቂ ንገሪኝ።
ያው ኤምኤል ፈርኒቸሮች እንባላለን። ከትንንሽ የቤት ውስጥ ወንበሮች ጀምሮ እስከ ትልልቅ የሆቴል የሪዞርት ወንበሮች የማስዋብን ጨምሮ ሙሉ ማስዋብ ስራዎችን በእንጨት እንሰራለን።
ትሰራላችሁ።
አዎ።
እሺ፣ እንደዚህ አይነት አሁን የእኛ ምርት ለእኛ የአምራቾች ባዛር ለእናንተም የሚያመጣውንም ጥቅም የምርትን የማምረትንም ዘርፍ በምን መልኩ ያግዛል እስቲ ብለሽ ታምኛለሽ?
አንደኛ ያው የኛ ማስታወቂያም ነው፣ ትልቅ ማስታወቂያ አምራችን ከአምራች የሚገናኝበት ነው። አምራችን ከሸማችም ቀጥታ የሚገናኝበት መድረክ ነው። ለእኛ በጣም ትልቅ ጥሩ እድል ነው።
ትልቅ በጣም አሪፍ። እስቲ የምርት ሂደታችሁን አስረጂ።
የምርት ሂደታችን ይሄ እንደዚህ ሆኖ የሚመጣው ከድፍን ግንድ ነው።
እሺ፣
ከዛ ግንዱን process አድርገን ነው ወደዚህ ለውጠን አዎ የሚመጣው ማለት ነው።
የሚመጣው okay። አሁን እስቲ ዲዛይኖች ምን ምን ዲዛይኖች አሏቸው? አሁን ይሄ ጠረጴዛ የ dining table ነው
አዎ፣ ለ dining ም ነው ለካፌም እንደ የበርገር ቤት ሬስቶራንቶች ምናምን ይሆናሉ።
ምናምን
አዎ፣ ትንሽ ወንበሮች አሉ። እዛ ጋር ደግሞ ለዋና ቦታ ለሪዞርት ምናምን የሚሆኑ rocking chair ም ጨምሮ አዎ በደንብ አለን።
እንዲህ በደንብ አለ። እስቲ ተወዳዳሪነትን እናንሳና እንግዲህ አንቺ ምርትሽን በደንብ መሸጥ ስላለብሽ ነው።
አዎ።
የውጭ ሀገር ምርቶች ላይ አብዛኛውን ጊዜ ከጣሊያን ነው ሲባል ወይም ከእንግሊዝ ነው ሲባል ሁሌ ወደዛ እንሄዳለን አይደለ?
አዎ።
እስቲ ልዩነቱን ብታስረጅኝ እንደው አንቺ ሙያው ላይ ስላለሽ የውጭ ሀገር ፈርኒቸር እና የኛ ሀገር ፈርኒቸር ላይ ያሉት ልዩነቶች ምን ያህል ናቸው?
ያው የውጭ ሀገር ፈርኒቸር ላይ አብዛኛውን finishing ነው። እነሱ የሚጠቀሙበት material ን በቀላሉ ማግኘት ስለሚችሉ ነው። እኛ ጋር ያው ከመነሻችን እያሻሻልን እያሻሻልን አሁን ላይ ጥሩ ተቀባይነትን አግኝተናል።
በጣም አሪፍ።
ጥሩ ሆኗል ብዬ አስባለሁ። ያው የ finishing እንትን ነው። አሁን ግን ሰው ወደኛ የመምጣት እድል አለው። አሁን እንዲሁም ሙሉ በሙሉ ማለት እችላለሁ ወደ ሀገር ውስጥ ምርት እየመጣ ነው።
ገበያ እንዴት ነው ታዲያ? ሽቀላ እንዴት ነው ልበልሽ?
ጥሩ ነው፣ ጥሩ ነው።
አሪፍ ነው።
አዎ፣ ከምንም በላይ ማስተዋወቁም ጥሩ ነው።
በጣም አሪፍ።
እሱም ሽያጭም ጥሩ ነው። እግዚአብሔር ይመስገን።
ጥሩ እየሄደ ነው።
አዎ፣ እኔም አመሰግናለሁ።
በጣም አመሰግናለሁ። Thank you ለጊዜ። የኛ ባህላዊ አልባሳት በዓለም ደረጃ በውበታቸውም በጥንካሬያቸውም ይወደዳሉ። ቀደም ብዬ እንዳነሳሁት ደግሞ ቀን ተቀን ልናደርጋቸው አንችልም የሚለውንም ችግር በእንደዚህ አይነት ዘመናዊ በሆኑ ዲዛይኖችም ተፈተዋል። ሆኖም ግን አንዳንዴ ደግሞ ቲሸርት ማድረግ ልንፈልግ እንችላለን፣ hoodie ዎችን እንፈልጋለን፣ ዘመናዊ ደግሞ አልባሳትን እንፈልጋለን። ዘመናዊ አልባሳትን ስንፈልግ ታዲያ አብዛኛውን ጊዜ ከተለያዩ የውጭ brand ኦች ጋር እየጠራን ይህንን ነው ማድረግ የምፈልገው፣ ይህንን ነው ማድረግ የምፈልገው ይላል። ዛሬ ግን የእኛ ምርት ለእኛ አምራቾች ባዛር ላይ ያየው ትልቅ phenomenon ወይም ክስተት አለ።
ይህም ክስተት እንግዲህ የኛው ማህበረሰብ ክፍል የሆኑ ግለሰቦች በሰልፍና በሩጫ ሲገዙት ያየሁትን hoodie ዎችን፣ ቲሸርቶችን አይቻለሁ። እዛ አሁን የምገኘው እንግዲህ ራሳቸውን ያስተዋውቃሉ። ምንድን ነው ስሙ?
ሙሐመድ በድሩ Manufacturing ይባላል።
መሐመድ በድሩ Manufacturing።
Manufacturing።
እነዚህ አይነት አልባሳቶች ነው የምታረጉት አይደለም?
አዎ፣ እነዚህ አልባሳት አሉ፣ ቱታዎች፣ ቲሸርት፣ የልጆች፣ የአዋቂ፣ የሴት ሁሉንም ያማከለ ልብስ አለ።
እሺ፣ ሁሉንም። በጣም አሪፍ። እስቲ ልብሶች sourcing ህን ታስረዳኛለህ። Sourcing ማለት እንግዲህ ጥሬ ዕቃው ከየት ነው የሚመጣው ነው። እንደዚህ አይነት አልባሳት ከጥጥ ተፈትሎ ይሰራሉ። እንደዚህ አይነት ደግሞ አልባሳቶች የተለያዩ ግብአቶችን ይፈልጋሉ አይደለ? እስቲ የምርት ሂደታቸው ወይም process ኡ ምን ይመስላል?
ጥሬ ዕቃ የሚመጣው ከቻይና ነው።
እሺ፣
እነዚህ ሁሉም ጥሬ ዕቃዎቹ ከቻይና ነው የሚመጡት። የሚመረቱት ግን እዚሁ ሀገር ውስጥ ነው።
በጣም አሪፍ። እስቲ ተወዳዳሪነት አብዛኛውን ጊዜ የሚነሳውን ነገር ላንሳና ልጠይቅ። Finishing ለእነሱ ሀገር በጣም ጥሩ ነው። እኛ የውጭ ሀገሮችን brand ኦችም እንደዛ ነው። የትከሻ እንኳን ልኬት አለ አይደለ? አብዛኛውን ጊዜ ደግሞ የሚነሳ የነበረው የእኛ finishing ወይንም የመጨረሻ የስፌት ስራዎች ትክክል አይደሉም ነው። እስቲ ያን ነገር ለማስተካከል ምን ያህል ስራ ትሰራላችሁ?
ጥያቄው ትክክለኛ ጥያቄ ነው። እኛም መጀመሪያ አካባቢ ይሄን ችግር ነበረብን።
እሺ፣
እቃው አሪፍ ሆኖ አሰራሩ አሪፍ ሆኖ የ finishing ችግር ነበረው።
አዎ።
ግን አሁን ላይ ባለንበት ሁኔታ በጣም ብዙ ነገር አስተካክለናል።
ተወዳዳሪነቱን ለማረጋገጥ እስቲ ምን አይነት ስራዎችን ትሰራላችሁ?
አንደኛ ጥራቱ የጠበቀ እቃ እንዲሆን ነው።
እሺ፣
ሁለተኛ ደግሞ በቃ ሁሉንም ያማከለ ዋጋውም ጥራቱም የጠበቀ ሆኖ እንዲሰራ
እየተደረገ ነው። እስቲ የማምረት ሂደት ላይ ምን አይነት ችግሮች ያጋጥሟችኋል?
አሁን ላይ ምንም የሚያስቸግረን ነገር የለም። ትንሽ የሰራተኛ እጥረት አለ።
እስቲ እንደዚህ አይነት አሁን የእኛን ምርት ለእኛ የአምራቾች ኢንተርፕራይዝ ባዛር ደግሞ እንደናንተ አይነት እንደዚህ ለየት ያሉ ምርቶችን ይዞ ለሚመጡ በተለያዩም ዘርፎች ያሉ አምራቾች ምን ያህል ያበረታታል ብለህ ታምናለህ? እስቲ።
በጣም ጥሩ ነው። አንደኛ ቀጥታ ከገዢ ጋር መገናኘት ለእኛ ጥሩ ነው። አስተያየቱን ቀጥታ እንቀበላለን። እንደገና ደግሞ ለተጠቃሚ ደግሞ በጣም አስተዋጽኦ ይኖረዋል።
በጣም አሪፍ ሙጂቤ፣ በጣም አመሰግናለሁ። መልካም የግብይት ጊዜ ወንድሜ።
እናመሰግናለን።
እንደዚህ አይነት ምርቶችን አብዛኛውን ጊዜ ሆቴሎች ላይ፣ ካፌዎች ላይ ሳይ imported እንደሆኑ ይገባኛል። አሁን ደግሞ ዛሬ የእኛ ምርት ለእኛ አምራቾች ባዛር ላይ ዞር ዞር ስል ይህንን ምርት ሀገር ውስጥ ነው የተመረተው የሚል ነገር ሰማሁ።
አዎ፣ እውነት ነው። የሀገር ውስጥ ምርት ነን። እኛ ጁስፔ ፋልካኒዎች የምንጠቀማቸው የራሳችንን ምርቶች ነው። ራሳችንን የምናመርታቸው recycle የተደረጉ ሳይሆን virgin material ኦችን ነው ይዘን የገባነው።
Okay፣ በጣም
Hand made ናቸው።
Handmade ነው ይሄ ሁሉ የምናየው።
ፕላስቲክ ሆነው hand made ናቸው። ሁሉም ነገሮች ወንበሮችም፣ ጠረጴዛዎችም፣ ሶፋዎችንም በእጃችን ነው የምንሰራው። ስለዚህ ተመራጭ ያደርገናል። የራሳችንን ምርት ነው ይዘን የገባነው።
በፕላስቲክ እንግዲህ እዛ ጋር የማየው high table አለ፣ garden ወይንም የ swimming pool አይነት area በፕላስቲክ ነው የሚሰራው።
አዎ፣ በፕላስቲክ ሁሉንም
የምርት ሂደቱ እንዴት ነው? እስቲ ፕላስቲኩን ከምንድን ነው የሚሰራው?
ራሳችን አምርተን ራሳችን ሰርተን የምናስረክበው ነገር ነው። Recycle የተደረገ ባለመሆኑ የመጫጫር እድል፣ የመሰበር እድል የለውም።
በጣም አሪፍ። እሱም ማንሳትሽ እንግዲህ ጥንቃቄውን ማንሳትሽ ጥሩ ነው። እናንተስ ተወዳዳሪ ለመሆን ከጥራት በዘለለ እንግዲህ እስቲ ምን አይነት የ process ላይ ጥሩ ነገሮችን ወይንም ይሄን ነገር ይሄ ምርት በትክክል ነው የሚለውን ነገር የቁጥጥር ዘዴ ያላችሁ?
Durability ላይ focus አድርገን የመጣነው።
Durability፣
More ከ price አንጻር ሳይሆን focus አድርገን የመጣነው ተጠቃሚው ወይንም customer based አድርገን ከዛ ደግሞ ጥሩ የሆነ durable የሆነ ነገር ማቅረብ ስለ አዎ
ረጅም ጊዜ መጠቀም። እኛ ሀገር ላይ ለነገሩ ይቆሽሻል አይቆሽሽም ብለን ነበር ሶፋ የሚገዛው፣ ቆሻሻ ይችላሉ ብለን የምንገዛ።
እውነት ነው።
እሺ፣
እሱንም ያማከለ አድርገን የገባነው። Waterproof ኦች ስለሆኑ ይታጠባሉ።
አዎ
የመመንቸክ ባህሪ አይታይባቸውም። መወልወል ማጠብ ይቻላል።
አሪፍ። እነዚህ ናቸው።
ስለዚህ ፀሐይ ቢነካቸውም የማቃጠል ነገር የላቸውም።
የላቸውም፣ አያቃጥሉም።
ጭራሽ አያቃጥሉም።
በጣም አሪፍ። እስቲ እንደዚህ አይነት አሁን የእኛን ምርት ለእኛ አይነት አምራቾች ባዛር መዘጋጀት ውስጥ እናንተን ከሸማቹ ጋር ማገናኘት የእርስ በርስ networking ስ እንዴት ነው? ጥሩ ነው?
ቆንጆ ነው።
አሁን
አሁን እያየነው ባለነው ሁኔታ ቆንጆ ነው። ሰውም ከዚህ በፊት ኤክስፖርት ተደርጎ import ተደርጎ ስለሚመጣ ብዙ ጊዜ የውጭ ምርት አድርጎ ነው የሚያስበው። ግን አሁን ላይ ለኛ የሆነ በእኛ ማምረታችንን ሲያይ ቆንጆ መሆኑን ራሳችን እንደዚህ መስራት እንችላለን እንዲል አድርገነዋል፣ እንዲያስብ አድርገነዋል። ስለዚህ አዎ፣ ሁሉንም ነገር ከውጭ ለማስቀረት ነው ሀሳባችን።
መግዛትም ደግሞ ከዚሁ እንዲገዛ ነው።
ስለዚህ እንቅስቃሴ ቆንጆ ነው፣ ተቀባይነትም አለው።
ጥሩ እንቅስቃሴ ተጀምሯል። በጣም አሪፍ። እንግዲህ መልካም የግብይት ጊዜ እመኛለሁ። Thank you በጣም።
እናመሰግናለን። እሺ።
የምንገኘው የሳንሴት ኮስሞቲክስ booth ላይ ነው። ኮስሞቲክስ ላይ የሚወጣ ብር ለእኛም ስንጠቀመው ስለምናውቅ ከፍተኛ ወጪ ሆኗል አይደል?
አዎ
አሁን የተወሰኑ ገደቦች ቢደረጉበት በተለያዩ መንገዶች ሀገራችን ውስጥ ገብተው ከፍተኛ ወጪ የምናወጣበት ዘርፍ ኮስሞቲክስ ነው።
አዎ
እስቲ ይሄንን ለመፍታት ሳንሴት ኮስሞቲክስ ምን እያደረገ ነው?
ሰንሲት አዎ፣ እኛ እንግዲህ ይህን ችግር ለመፍታት ቀርበናል። ሰንሲት በጣም ቆንጆ የሀገራችን ምርት ነው።
Import የምናደርገው ነገር አለ እነዚህ ምርቶች ለማምረት?
Import የምናደርገው ያው ኬሚካሎች ምናምኖች አሉ፣ እነሱ ናቸው እንጂ በተረፈ በሀገራችን ነው የተመረተ ነው፣ በሀገር ውስጥ የተመረተ ነው።
እሺ፣ በሀገር ውስጥ ነው የሚመረተው። በጣም አሪፍ። እስቲ እንደዚህ አይነት ደግሞ የእኛ ምርት ለእኛ የአምራቾች ባዛር መዘጋጀቱ እናንተንም እንደ አምራች ከማህበረሰቡ ጋር ከማገናኘትም አንጻር በአጠቃላይ ደግሞ የማምረትን ዘርፍ ከማሳደግ አንጻር ምን አይነት ጥቅሞች አሉ?
እንግዲህ በጣም ጥቅም አለው። ለምሳሌ እንዲተዋወቅ ያደርግልናል።
እሺ፣
ምርታችንን ገበያ ላይ በጣም ታዋቂነት እንድናመጣ ብዙም ሽያጭም ጥሩ ላይ እንትን እንላለን ብለን ነው።
ገበያ እንዴት ነው?
ገበያ ቆንጆ ነው፣ በጣም ደስ ይላል።
ሽቀላ አሪፍ ነው።
አዎ ሽቀላ ቆንጆ ነው።
እሺ፣ እንግዲህ ወደ ሽቀላ እንድትመለሱ ጋብዛለሁ።
እሺ እሺ እሺ፣ እናመሰግናለን።
መልካም የግብይት ጊዜ። Thank you። መጀመሪያ ስሞትንና የስራ ድርሻውን ይንገሩኝ።
ጳውሎስ በርጋ እባላለሁ። የኢትዮጵያ ኢንተርፕራይዝ ልማት ምክትል ዋና ዳይሬክተር።
እሺ፣ እሺ፣ አቶ ጳውሎስ፣ የትኛውም እንግዲህ የግል ዘርፍ እንቅስቃሴ ማምረትም ላይ ቢሆን ግብርና ላይ ሁሉ ነገር ላይ የመንግስት ድጋፍ ከሌለበት አብዛኛው ነገር መና ነው የሚሆነው ለማለት ይቀላል። እስቲ በመንግስት ደረጃ አንደኛ የተያዙ እቅዶች አሉ። የማምረቻ ዘርፍን ለማሳደግ የሚሰራ እንቅስቃሴ አለ። እስቲ እሱን ባጭሩ ቢያስረዱኝ።
ከሌሎች ሀገር ተሞክሮም ስናይ የማኑፋክቸሪንግ ኢንዱስትሪ ልማት ወሳኝ ነው። መንግስትም ይህንን በመረዳት ለማኑፋክቸሪንግ ኢንዱስትሪ ልማት ልዩ ትኩረት እየሰጠ ይገኛል ማለት ነው። ይህም የአምራች ኢንዱስትሪ ፖሊሲ መራ ጊዜ በሀገር አቀፍ ደረጃ ተዘጋጅቷል።
Okay፣
እሱን የሚያስፈጽሙ ደግሞ ወደ 65 የሚደርሱ ስትራቴጂዎች ተዘጋጅተው ወደ ስራ ተገብቷል ማለት ነው።
በጣም አሪፍ። እንግዲህ ዛሬ የተገናኘ ነው የእኛን ምርት ለእኛ የአምራች ኢንተርፕራይዝ ባዛር ላይ ነው። እኔም የሀገሬን ምርት አድርጌ እርሶም ቅድም እያወራን ነበር ከካሜራ ውጪ የሀገራችንን ምርት አድርገው ነው የተገናኘ ነው አይደለ? እስቲ አንደኛ ወደ ጥያቄ ስገባ የኢትዮጵያ ኢንተርፕራይዝ ልማት ምን አይነት mandate ወይንም ስልጣን ተሰጥቶት ነው የተቋቋመው? ይሄንንስ ባዛር ሲዘጋጅ ምን ዓላማ ታልሞ ነው?
ይህ ተቋም ዋናው ዓላማው የመንግስት ተቋም ነው። በሀገር አቀፍ ደረጃ የአነስተኛና መካከለኛ አምራች ኢንተርፕራይዞች እዚህ ሀገር ላይ እንዲቋቋሙ፣ እንዲስፋፉና እንዲያድጉ የተቀናጀ ድጋፍ ለማድረግ የተቋቋመ ተቋም ነው።
እስቲ ይሄንን ባዛር ደግሞ በተመለከተ እስቲ ስንት ድርጅቶች ነው እዚህ ባዛር ላይ የተሳተፉት?
እንግዲህ ከ70 በላይ የሚሆኑ አምራች ኢንተርፕራይዞች እዚህ ተሳትፈዋል።
አዎ፣
ከዚህ ውጭም አሉ። በአጠቃላይ በሀገር አቀፍ ደረጃ 25 ሺህ የሚጠጉ ኢንተርፕራይዞች አሉ።
እሺ።
እነዛ ኢንተርፕራይዞች ሁሉ እንግዲህ የተቋቋሙት አብዛኞቹ ማለት በሚቻል ደረጃ መንግስት ባመቻቸው የፋይናንስ፣ የልማት ባንክ ባመቻቸው የሊዝ ማሽነሪ አቅርቦት፣ ክልሎች ደግሞ የማምረቻ ቦታ በመስጠት፣ እኛም እንደ ኢትዮጵያ ኢንተርፕራይዝ ልማት የ business development፣ የቴክኒክ ድጋፍ፣ ስልጠናዎችን በመስጠት የተቋቋሙ ኢንተርፕራይዞች ናቸው።
የመጨረሻ ጥያቄ ልጠይቅና አቶ ጳውሎስ፣ እስቲ ኢትዮጵያ ለገቢ ንግድ ላይ የምታወጣው ወጪ ምን ያህል ነው? ምን ምን ላይ ነው? እነዚህን ደግሞ ለመተካት እነዚህ SME ዎች ምን ያህል ጥቅም አላቸው?
እንግዲህ በአገር አቀፍ ደረጃ በአማካይ 18 ቢሊዮን የአሜሪካ ዶላር የሚጠጋ ምርትና ሸቀጦች ከውጭ ሀገር እናስገባለን። ኤክስፖርት የምናደርገው ያው እስካሁን ከ4 ቢሊዮን የአሜሪካ ዶላር የዘለለ አይደለም።
አዎ፣
ዋና ዓላማችን እኛ የውጭ ጥገኝነት መቀነስ ነው።
ልክ ነው።
ለሌላ ሀገር ኢንዱስትሪዎች ወይንም ደግሞ ሀገር የስራ ዕድል መፍጠር የለብንም። የስራ ዕድል መፍጠር ያለብን ለራሳችን ሀገር ነው። ስለዚህ ይህንን ማህበረሰቡም የሀገር ውስጥ ምርት ሲገዛ ሀገሩን እያሳደገ ሀገሩን እየደገፈ እንደሆነ በደንብ ማየት አለበት ማለት ነው። ስለዚህ እኛም አሁን የለበስነው ምርት የሀገር ውስጥ ምርት ነው።
እኔም እንደዛው።
አዎ። ስለዚህ መሰልጠን የውጭ ሀገር ልብስ መልበስ ብቻ ሳይሆን በሀገር ምርት መጠቀም ነውና ይሄ ለሀገር ኢኮኖሚ ድርሻም በደንብ ያሳድጋል። ስለዚህ ይሄ ተጠናክሮ መቀጠል አለበት። የኛ ተቋም የሚሰራው እዚህ ላይ ነው ማለት ነው።
በጣም አመሰግናለሁ አቶ ጳውሎስ። ኢትዮጵያ በሚቀጥሉት ዓመታት እንግዲህ የማምረት ዘርፏን በማሳደግ ዓለም አቀፍ ተወዳዳሪ የሆኑ ምርቶችን ለማምረት ከዛም ደግሞ በዘለለ በግብርና ላይ መሰረት ያደረገው ምጣኔ ሀብታችን ወደ ማምረት ዘርፍ እንዲዞር በማድረግ እና የተለያዩ አይነት Ethiopian products ወይም Ethiopian produce ኢትዮጵያ ውስጥ የተመረቱ ምርቶችን እንደዚህ አይነት አልባሳትን ጨምሮ የተሻለ የማምረት አቅም ኖሮን ተወዳዳሪም ከመሆን በዘለለ የሀገራችን የምጣኔ ሀብት ከፍ እንዲል ወይንም እንዲያድግ የተደረጉ ጥሩ ጅማሬዎችን እያየው ነው። የዛሬ hashtag ሽቀላ ይሄን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እስከምንገናኝ መልካም ጊዜ። ኢትዮጵያዊ ምርቶችን እንገበያይ።